Hello፣
አሎ፣
ሰላም ሰላም፣ እንዴት ነሽ?
ሰላም ነው።
እግዚአብሔር ይመስገን።
መምህር ተስፋዬ እንዴት ነህ?
እግዚአብሔር ይመስገን። ደህና ነሽ?
ከቤሩት ነው የምደውልልክ።
ቤሩት። እሺ።
ቅርብ ጊዜ ወዲህ ነው ያው ትምህርቶች ማዳመጥ የጀመርኩት። በጣም ጥሩ ናቸው። እግዚአብሔር ይስጥክ። በጣም ተለውጬበታለሁ እና መጀመሪያ ላይ ያው ከመሀል ከመሀል ነበር Hello፣
እየሰማሁ ነው።
አዎ አሁን 40 ላይ ደርሻለሁ እና እጸልያለሁ፣ እሰግዳለሁ። በጣም ትልቅ ለውጥ ነው ያገኘሁት። እኔ ስለተለወጥኩበት ያው ለጓደኞቼም share እያደረግኩኝ ነው እና አራት ከባድ ህልሞች አይቻለሁ መጸለይ ከጀመርኩ ጀምሮ።
እሺ።
እና የዛሬው ልንገርህ፣ ዛሬ ያየሁት የሞት ሰው ነው፣ የጓደኛዬ አባት ነው እና ቤታቸው ሄዳለሁ ጓደኞቼ ጋር እና ያ ሰው እዚህ ሆኜ ነው፣ አሁን ነው በቅርብ ነው ሞቷል የተባለው። ከዛ ኢትዮጵያ ሄጄ ነው ይመስለኛል አየሁት። የጓደኛዬ ወንድም እንዲህ ለልጆች የሆነ ነገር እያደለ፣ ከዛ እኔም ቆሜ ነበር በር ላይ፣ እንዴ ሞተሃል አልተባለም እንዴ ምናምን አልኩት። አይ አልሞትኩም ምናምን አለኝ። ከዛ በኋላ ሄጄ እንዴት ነው በቃ አግኝተው የማታውቀው ሰው፣ ከዛ አቀፍኩት ምናምን፣ እሱም አቀፈኝ። ከዛ እንዴት እንደሆነ አላውቅም። ከዛ ከሰዎቹ መሀል ወደ ጭር ወዳለ ቦታ ይዞኝ ሄዶ ከንፈሬን እየሳመኝ ነው። ከዛ በኋላ እኔ ፍላጎቴ አይደለም እሱ ነው ፍላጎቱ። ከዛ በኋላ ትቼው ወዴትም እንደሄደ እሱ አያውቅም። ወደ ቤት ስሄድ አያቴ ነበረች፣ ተቆጣችኝ። የት ነበርሽ እስካሁን ምናምን እያለች እየተቆጣችኝ መልስ አልሰጣትም ባንኩኝ።
በጣም ይገርማል። የሞተ ሰው በህልም ማየት ሁለት ትርጉም አለው። አንደኛ በመንፈሳዊ ትርጉም ስናየው በጣም ትልቁ ነገር ወደ አንቺ በዙሪያሽ ካሉት ሰዎች መካከል የሞቱ ሰዎች ሲመጡ ተረኛ አይነት ነገር ነው። ተረኛ ስልሽ ትሞቻለሽ ሳይሆን ለሞት የሚዳርግ ህይወት ውስጥ ነው ያለሽው እና እንደዛ ሰው አንቺም ትቀጥያለሽ። ሰው ከሞተ በኋላ ድጋሚ ሩካቤ ካማረው ያ ሰው በኃጢአት እንደሞተ ማሳያ ነው። የሞተበትንም መንገድ ነው የሚያሳየው እና እጅግ በጣም ልትጠነቀቅ የሚገባሽ፣ ንስሐ ልትገቢበት የሚገባሽ ጊዜና እድሜ ላይ መሆንሽን የሚያሳየው። አንድ እንግዲህ ግልጽ ነው የማወራሽ። እሺ፣ ህልም ብዙ ጊዜ እናቶች ሲፈቱ አባቶች ሲፈቱ ተጠንቅቀው ነው የሚፈቱት እና ግን እንግዲህ እኔም በተቻለ መጠን በግልጽ መነገር የሚገባውን በግልጽ፣ በጣም አደገኛ የሆነው ነገር ደግሞ መላእክቶች ሲያሳዩን በጎረቤት ሰፈር ውስጥ የሆነ ሰው ሲሞት ያሳዩናል። አይደለም በህልም በእውን ራሱ እንኳን ጎረቤት ሰው ሲሞትና ደረት ሲደቃ ሲለቀስ ምን ሲባል ሞት ወደኛ ቤትም ሊቀጥል እንደሚችል ማሰብም ትልቅ ትምህርት ነው። ግን በህልም ሲሆን የሞተን ሰው በህልም ማየት ማለት even እድሜን ለማወቅ ጥረት ማድረግ፣ በኃጢአት ውስጥ ከሆንክ ንስሐ ካልገባህ ወይም ንስሐ ካልገባሽ ሞት በዙሪያሽ እያንዣበበ ነው ማለት ነው። ሞት የሚባለው በመንፈሳዊ ሲመጣ ነፍስ ከስጋ መለየት ማለት ነው። ከእግዚአብሔር ጋር መጣላት፣ በኃጢአት ውስጥ መዘፈቅ ነው። በ normally በእናቶቻችንም አፈታት ስናየው በስነ ልቦናም በምንም ስታየው ደግሞ በውስጥሽ ልታሸንፊው ያቃተሽ ግን ከባድ የሆነና ለአደጋ የሚዳርግ ልትላቀቂ ያቃተሽ ሌሎች በጣም ብዙ ሰዎች የሞቱበት የተሸነፉበት አንድ የሆነ ባህሪ አንቺ ጋር አለ። ጸባይ፣ ይቅርታ፣ ባህሪ አይደለም ጸባይ፣ ንስሐ ቶሎ ቶሎ የሚያስገባሽ ይሄን ነገር እንዴት አድርጌ ነው የምቀርፈው ብለሽ የተቸገርሽበት በውስጥሽ አንድ ሬሳ ተሸክመሽ ነው የምትዞሪው። ያ ደግሞ ለሰፈር ልጆች የሆነ ነገር ሲያድል ያየሽው ያ ችግር አንቺ ጋር ብቻ አይደለም ሌሎችም ጋር ነው ያለው እና እጣ ፈንታ ወደ አንቺ ይመጣል። አንድ ሰውዬ እንዲህ ነገር አይቶ ነበርና ወዲያውኑ በሰፈር ውስጥ የመንግስትና የፖለቲካ ጸብ ተነስቶ እነዛ ወረቀት በህልሙ ወረቀት ሲቀበሉ ያያቸው ሰዎች በሙሉ ታስረዋል፣ እስር ቤት ገብተዋል። ሞት ብቻ ላይሆን ይችላል፣ ግን ሰውየው የሞተ ሰው ነው። ወረቀት ነው የሰጣቸው በህልም እንዳለ ወረቀቱን የተቀበሉት ወጣቶች በሙሉ ቀድሞ ነግሯቸዋል። በህልም እንደዚህ እንደዚህ አይቻለሁ ብሎ ቀድሞ በእውን ነግሯቸዋል። ይህንን ህልም በነገራቸው በሁለተኛ ነው በሶስተኛ ሳምንቱ እንዳለ በመንግስት ተጠራርገው እስር ቤት ነው የታሰሩት። ስለዚህ ግዴታ ሞት የሞተ ሰው መጥቶ የሆነ ነገር ሲሰጥ ሁሉም ይሞታል ወይም ደግሞ ሞትን ነው የሚያድለው ማለት ሳይሆን አንድ የሆነ ልናሸንፈው የሚገባን ግን ልንቋቋመው ያቃተን የሞተ የሆነ እንደ ሬሳ የሚሆንብን የከበደ ነገር በውስጣችን እንዳለ ማሳያ ነው። እና ይሄ ሰውዬ በአንቺ ውስጥ በሁለቱም ሲፈታ አንድ ልታሸንፍ የሚገባ መንፈሳዊ ጥንካሬ ማግኘት የምትችይበት መንፈሳዊ ህይወት፣ ዓለማዊ ህይወትሽ ውስጥ ደግሞ እንደ ሬሳ የተጋደመብሽ even ከንፈርሽን መሳሙ ራሱ ምን ያህል ቅርብሽ እንደሆነ ገባሽ? አይነ ጥላው በአንቺ ውስጥ ሆኖ እንዴት አድርጎ ቅርብ ሆኖ ሁልጊዜ dominate ተጽዕኖ እንደሚፈጥርብሽ ማሳያ ነው። መንፈስ ነው ሙሉ በሙሉ ማለት ባይቻልም ግን ልትቋቋሚ ያቃተሽ ወይም ልታሸንፍ ያቃተሽ አንድ የሆነ የህይወት አካል የሆነ አንድ ልማድ አለ ማለት ነው። አብሮሽ ያደገ ነገር እሱን ማስወገድ አለብሽ። አያትሽ መቆጣታቸው የሚያሳየው ወደኋላ መለስ ብለሽ አስቢ። በእድሜ የገፉ እናቶች ብዙ ጊዜ በህልም ከተቆጡን ምን ይባላል? የተፈቀደልህ እድሜ ይሄ ነበረ፣ ግን አንተ ደግሞ ራስህን በራስህ እያጠፋህ ራስህን በራስህ እየገደልክ ነውና አስብበት እንደማለት ነው። ብዙ ጊዜ በእድሜ የገፉ ሰዎች ይቆጣሉ በህልም እና ስለ እድሜ ነው የሚናገረው። አስቢበት፣ የተፈቀደልሽን እድሜ በአጭሩ አትቅጭው፣ በአንቺ ላይ ሞት እያንጃበበ ነው ማለት ነው ትርጉሙ።
እና እሺ አመሰግናለሁ። ይሄውም ደግሞ ዛሬ የሚያየሁት ነው። ከዛ በኋላ ባነንኩና ሰዓት አይቼ ገና ነው ሰዓቱ 3 ሰዓት ምናምን ነው በዚህ ሀገር እና ተመልሼ ተኛሁኝ። እዛ ከተኛው በኋላ ሊፍት ውስጥ ነው ይመስለኛል አለያቸውም። አንዷ አንድ የ5 ዓመት ልጅ ትሆናለች፣ አንዷ ደግሞ ከ18 ዓመት እድሜ በታች ናት። አብረው ሊፍት ውስጥ ናቸው እና ሊፍት ውስጥ ከገባን በኋላ ሊፍቱን የነካሁት እኔ ነኝ። 5 ቁጥር ላይ ነካሁት። እኔ ግን መሄድ የነበረብን 3 ላይ 2 ላይ እንደዛ ነው ብቻ። እዛ 5ን ስነካው ክፍት ሲል ሊፍቱ አምስተኛ ላይ ያለው ያስፈራል። ፎቁ በጣም ያስፈራል። ወይኔ ተሳስተን ነው እዚህ አይደለንም፣ እዚህ አይደለም ተሳስቼ እኮ ነው የነካሁት እላቸዋለሁ ልጆቹ። ልጆቹ የእድሜያቸው መጠን ነው እንጂ የሚታየኝ ማልሆኑ አላወኩም። ከዛ ሊፍቱ ክፍት ሲል ጭር ካለው እዛ ከበረንዳው ጋር ነው እንዴት ነው አባቶች የሚለብሱት ቀሚስ የለም ቀሚስ ነው የሚባለው እሱ እንደሱ የለበሰ ነጭ ነጭ የለበሰ ከጉልበቱ በታች ቀሚሱ ብቻ ይታየኛል። ሊፍቱ እንዴት ነው ሊፍቱ እስኪዘጋ የሆነ ወደ ውጭ ነገር ታየለ። እዛ ነጭ የለበሰ ቀሚሱ ነው የሚታየኝ፣ ሌላ ነገሩ አይታየኝም። እንዴት ነው የሆነ ነገር ተደብቆ እንትኑ ጫፉን ብቻ የሚያሳይክ ነገር የለም። ማንነቱን ብቻ ወንድ ነው። ከዛ በኋላ እንትን ይለኛል፣ ከበደኝ። ወዲያው ያንን እንዳየው ከበደኝ። ሁል ጊዜ በተደጋጋሚ የመጣ የሚፈታተንኝ አላ በተኛንበት እንደዚህ አይነት ነገር ከበደኝ። ከዛ በስመ አብ ብዬ ባነንኩኝ።
ስትባንኝ በስመ አብ እያልሽ ነው የባነንሽው?
አዎ፣ ምንጊዜም ቅዱስ ሚካኤል፣ ቅዱስ ገብርኤል በስመ አብ እላለሁ። ምንጊዜም እንዲህ አይነት ነገር በሚገጥመኝ ሰዓትም አማትባለሁ። እንደምንም ቢከብደኝም እጄን ጎትቼም ቢሆን አማትባለሁ።
አዎ፣ ይህችን ዝም ብለሽ በወረቀት ላይ ጻፊያት ወይም አጀንዳ ግዥና ጻፊያት ዝም ብለሽ። ለምን መንፈሳዊ የሆኑ ጥጎች ውስጥ ልክ እየዘለቅሽ በመጣሽ ቁጥር ራስሽን በትህትና ዝቅ ማድረግሽን የሚያሳይ ነው እና ትልቅ ነገር ነው። እነሱ ህፃናቶች ወይም ልጆች ናቸው ብለሽ ነው የምታስቢው አይደለም? በህልምሽ ውስጥ?
አዎ፣ እንዴት ነው ከኔ የሚያንሱ ናቸው። አንዷ ከ18 ዓመት በታች፣ አንዷ ደግሞ የ5 ዓመት ልጅ እንደዚህ 4 ዓመት የምትሆን ልጆች ናቸው። ብቻ ከኔ ጋር እኔ ነኝ ያው ሊፍቱን የሚነካውት እነሱንም ከኔ ጋር ናቸው።
አዎ፣ አሁን ምን መሰለሽ፣ ይሄ ሊፍቱ አሳንሰሩ ወደ ላይም ውጭበት ወደ ታችም ውረጅበት በአንቺ ህይወት ውስጥ ራስን መፈተሽና ከፍታና ዝቅታን ነው የሚያሳየው። ከውርደት ጋር አይገናኘውም። ለምን ወደሽ ፈቅደሽ የምትነኪው ስለሆነ ራስን ዝቅ ለማድረግ ወደ ከታች ወደ ላይ ስትወጪ መንፈሳዊ ልዕልናሽን ነው የሚያሳየው፣ መንፈሳዊ ከፍታሽን ነው የሚያሳየው። እና መሄድ የምትፈልጊው ሶስተኛ floor ላይ ሆኖ አምስተኛ ላይ ከደረስሽ እና እኔ እኮ እዚህ አልነበረም መምጣት የምፈልገው ብለሽ ደግሞ አጠገብሽ ያሉትም እየሰሙሽ እንትን ማለትሽ ትህትና ነው የሚያሳየው። በአንቺ ህይወት ውስጥ ያለውን እነዛ ህፃናቶች፣ አንቺ ውስጥ ያሉት ህፃናቶች ልትንከባከቢያቸው የሚገቡ መንፈሳዊ ባህሪያቶችሽ አሉ። ለምሳሌ ደግነት፣ የዋህነት፣ በጣም ቅንነት ከአንቺ ጋር አብረው የሚሳፈሩ አሉ። ለምሳሌ መስሪያ ቤት ስትሄጂ ታማኝነት ከሆንሽ ያን ታማኝነትሽን መጠበቅ አለብሽ። ሙስና፣ ጉቦ ምናምን እንደዚያ ነገሮች እንካፈል ሲሉሽ በፍጹም ታማኝ መሆን፣ እቤት ስትመጪም ለባልሽም ለራስሽም ታማኝ መሆን። እነዚህ ህፃናቶች ብዙ ጊዜ በህልም ህፃን ልጅ አጠገብሽ ካየሽ አንቺ ውስጥ ያለ መልካምነትን ነው የሚያሳየው። ልትንከባከቢ የሚገባ እንክብካቤ የሚያስፈልገው አንድ የሆነ የህይወት ጥግ አለሽ ማለት ነው። እና ይሄ አምስተኛው ሊፍት ላይ መተሽ ግን ነጭ ልብስ ለብሶ ያየሽው ምንም እንኳን ሶስተኛ ላይ መምጣት ፈልገሽ አምስተኛ ላይ ብትወጪም የሚገባሽን አሳይቶሻል። እዛ ደረጃ መሄድ ትችያለሽ፣ ተፈቅዶልሻል። አንቺ ግን እታችን ያለሽው ወደ ታች መሄድ ነው የምትፈልጊው ብለሽ አሁንም እዛው ነው የቆምሽው። ስለዚህ አሁን ስለትም መሳል ከሆነ መጸለይ፣ መስገድ፣ ስጋው ደሙን መቀበልም ከሆነ እስከሚቀጥለው እስከ ቻልሽው ድረስ መሄድ ነው እንጂ እኔ አይገባኝም ብለሽ ስጋው ደሙን ላለመቀበል ራስሽን መግታት የለብሽም ብዬ ነው የማስበው። አይምሮሽ ያለው የት ነው? ሶስተኛው ደረጃ ላይ ነው። ስጋሽ አካልሽ ያለው ግን ማነው? ሁሉ ነገርሽ፣ ንግግሮችሽ፣ ፍርሃትሽ፣ ድፍረትሽ፣ ሁሉ ነገር ያለው ግን ላይ ነው። ፍላጎቶችሽ ግን አንቺ normally ምዕመን መሆን ነበረ። ምናልባት አይታወቅም። አንዳንድ ጊዜ እንደ ምዕመን ስነግርሽ ከቅዱሳን ጋር የማስተካከል ጉዳይ አይደለም፣ ግን የሚገባሽን ደረጃ እግዚአብሔር በፈቃዱ በቸርነቱ ሲሰጥሽ አንቺ ግን ያንን እየከለከልሽ ነው ያለሽው ማለት ነው። ለመመለስ ወደኋላ አይ እዚህ ድረስ መሄድ የለብኝም፣ ስለዚህ ጉዳይ በደንብ ማወቅ የለብኝም፣ ይቅርብኝ ብለሽ የምትገቻቸው አንቺ ህይወት ውስጥ ግን እግዚአብሔር የሰጠሽን ጸጋ እየከለከልሽ እንደሆነ የሚያሳይ ነገር ነው። እና መውጣት ነበረብሽ ከሊፍቱ። ያንን ልብስ ስታይ ወደዛ ቦታ መሄድ ነበረብሽ። ተፈቅዶልሻል፣ ግን አሳንሰር ውስጥ ነው ያለሽ ወይም ሊፍት ውስጥ ነው ያለሽው። እነዛ ህፃናቶች ያልኩሽ በአንቺ ውስጥ ያለ የስላሴ ልጅነት ወይም ደግሞ ያንቺን በልጅነት ያሳለፍሻቸው መልካምነቶችሽን አብረውሽ ከአንቺ ጋር አሉ። እነዛ ነገሮች ይገባቸው ነበረ። እነሱ እንዲያው ምንም አላሉም። አንቺ ነበርሽ ይዘሻቸው መውጣት የነበረብሽ። ከዛ አንጻር ነው እና ብትቺ ወደ አንቺ ህይወት ውስጥ ማለት ነው ስመጣ፣ ወደ ራሴ ስመጣ እንትን ይሄ ወንጌል ባዳመጥሽ ቁጥር የተለያዩ ገጠመኞችም ይሁኑ የማንኛውም ሰባኪ ትምህርት ስታዳምጪ ራስን መፈተሽ፣ ከዛ በኋላ ደግሞ እግዚአብሔር ይሄን ነገር ፈቅዶልኛል፣ ኃጢአተኛና በደለኛ ነኝ፣ ግን ስጋና ደሙን እንድቀበል ስለፈቀደልኝ እንጂ ጻድቅ ሆኜ አይደለም የምቀበለው ብለሽ ራስሽን በዛ መስመር ውስጥ ከተሽ ስጋና ደሙን መቀበል፣ ንስሐ መግባት፣ ማወቅ የሚገባሽን እውቀት እስከ ጥግ ድረስ መሄድ ነው እንጂ እኔ ወደ ታች መውረድ አለብኝ እዚህ ድረስ መምጣት አይጠበቅብኝም ብለሽ ይሄ እንትን አትገድቢ አንቺ ውስጥ ያለውን አካሄድ።
አዎ እሺ፣ በጣም ነው የማመሰግነው።
አለ እንደዚህ አይነት ነገር አንቺ ውስጥ አለ።
አዎ በቅርብ ነው። አዎ በማለት በቅርብ ነው። በገና ጾም ውስጥ የገብርኤል ዕለት ቤተክርስቲያን ሄጄ ከጓደኛዬ ጋር እንሄድ ነው እና ያው ንስሐም ወስጄ አላውቅም ነበረ፣ አልጾምም ነበረ፣ እጸልያለሁ። እኔ እግዚአብሔርን በጣም ነው የምወደው፣ በጣም ነው የማመልከው። በቃ ክርስትና በጣም የምወድ ሰው ነኝ፣ ግን ደግሞ ዓለማዊም ነኝ። ገባ ካለ እና በአጋጣሚ ከቤተ ክርስቲያን ተሳልሜ ስወጣ እዚህ ቅዱስ ገብርኤል ቤተ ክርስቲያንን የሚያስተዳድሩት አባት ቢሮ ተቀምጠው ነበር እና አንዴ ጓደኛዬ ለመስቀል እንሳለም አባ ጋ እሳቸው እያነበቡ ነበር። እሺ ልጆች ግቡ አሉን። ገባን። ልክ ልወጣ ስል እጄን ያዙኝ። ከዛ እንግዲህ ገብርኤል ሲጠራ እግዚአብሔር ሳላስበው ነው የጠራኝ ፈጣሪ እና እጄ ጥፍሬን አዩት። ከዛ ልጄ ይሄ ጥፍር አይዋጭርሽም ይጠቅማል አሉኝ። እና ያው ቀና ብሎም ለማየቱም ድፍረት አልነበረኝም። አይ አይጠቅምም በይ ቁረጪ ምናምን አሉኝ። እሺ ለምንድን ነው ንስሐ የማትገቡት አሉን። ምን ሱስ አለባችሁ ወይ? ሁሉንም እንደ አባት መጠየቅ ያለባቸውን ተገቢ ያልሆነውን ነገር ጠየቁ። ሁሉም ነገር ነገር ናቸው መከሩንና ቅዳሴ ከሰዓት ነበር እና አንድ የታመመች ልጅ ነበረች፣ ነፍሷን ይማረው እና ሐኪም ቤት ሄደን መጠየቅ ነበረብን።
እሺ።
እዚህ ነው የሞታ፣ አሁን ኢትዮጵያ ሄዳ ተቀብራለች እና እግዚአብሔር ነፍሷን ይማረው እና በሐኪም ቤት ልንሄድ ነው የታመመ ሰው ልንጠይቅ ስንላቸው እንግዲህ አሁንስ ሂዱ የማርያም ዕለት ኑ አሉን። ያው እኔ እግዚአብሔር በምክንያት ጠርቶኛል አልቀርም። ጓደኛዬ እንሂድ ስላት ያው ጓደኛዬ አልሄድም ንጹህ አይደለሁም አለችኝ።
አዎ
አይ እድሌንማ አላስመልጥም ብዬ ጥፍሬን ቆርጬ ጥፍር ቀለም አስለቅቄ በቃ አባት እንደተመከርኩት ሄድኩኝ። ከቅዳሴ ሲጨርሱ በር ላይ ጠበኳቸው። አስታወሱኝ። ጥፍርሽን ቁረጭ ያሉኝ ልጅ ነኝ። በጣም ተደሰቱ፣ በጣም ተደሰቱ። ነገረኛ ነሽ፣ በጣም በቃ ተደሰቱ። እንግዲህ ቀን ሙሉ ነበር የዋሉት። እሳቸው ያው busy ም ስለነበሩ ለእኔ ጊዜ ሰጥተው ንስሐዬን ወስደው ቄዳር አጥብቀውኝ ያው ጾም ጸሎት ሰጥተውኝ ወደ ቤት መጣሁኝ። ከዛ በኋላም ነው ያንተን እንትን ማዳመጥ የጀመርኩት። ያው subscribe አድርጌ ያለው ፊት ለፊቴ ትመጣለህ። ከዚህ በፊት ግን እያየው እንዲከፍተውና እተወዋለሁ፣ አላዳምጥም። ንስሐ ከወሰድኩኝ በኋላ መጸለይ በደንብ ከጀመርኩኝ በኋላ ግን ፕሮግራምህን ጓደኛዬ በጣም መቀርባት ጓደኛዬ ያለች እና ገጠመኝን ተከታታይ ምናምን የሆነውን ሁሉ በየቀኑ እንወያያለን። ህልምም ባይ በ life ኣችን ላይም ሁሉ ነገር ያው እሷ በጣም ትከታተላለች። ማዳመጥ ጀመርኩኝ። ብዙ ነገር እየነቃውኝ አንተ በምታስተምራቸው ነገሮች ላይም ብዙ ከኔ ጋር በቃ ራሴን መመርመር ጀመርኩኝ። ከብዙም ነገር ደግሞ ያው መቆጠብ።
ይሄ ነው ከፍታሽ፣ ይሄ ነው። አየሽ የኔ ከፍታሽ ይሄ ነው። አንቺ ንስሐ መግባትና normally ከኃጢአት ለመራቅ ነበረ ፍላጎትሽ። ሶስተኛ floor ላይ ማለት እንግዲህ ካለሽበት ደረጃ ትንሽ ከፍ ማለት ነበር የፈለግ። እግዚአብሔር ግን እስከ 5 ድረስ ፈቅዶልሻል። ያ ማለት ጠላትሽን ፈጣሪሽንም አጠቃላይ ህይወትሽንም በደንብ እንድታውቂ እድሉ ተሰጥቶሻል። የማዳመጥ ያለማዳመጥ፣ የመሳፈር ያለመሳፈር፣ ወደ ታች ወደ ሶስተኛ መውረድ የምትችይበትን የአሳንሰሩን button የመንካት ወይም ወደ ሰባተኛ ከፍ ማለት የአንቺ እጅና ጣትሽ ላይ ነው ያለው። ጣት ደግሞ በህልም ደግሞ ፈቃድ ነው። የሚገርምሽ በራሴ እጅ ነው የነካሁት ብለሻል።
አዎ እና አሁን
በእጅሽ የነካሽው ፈቃድሽ እግዚአብሔር የፈቀደልሽ ወይም ደግሞ የተሰጠሽ ተፈጥሮ እስከ 5 አይደለም ከዛ በላይም ፎቅ ቢኖረው ይፈቅድልሻል። Already በህልም ያየሽው 5 ነው። ምናልባት 5 መሆኑ ቁጥሩ አንቺ አይምሮ ውስጥ 3 ከሚለው በላይ 2 ጨምሮ እግዚአብሔር ጨምሮልሽ እስከዚህ ድረስ ፈቅጄልሻለሁ ማለት ሊሆን ይችላል። ግን ብትቺ አሁንም ቢሆን አትገድቢ። እሺ፣ እግዚአብሔር እስከፈቀደልሽ ድረስ ሂጂ እንጂ ይበቃኛል ምናምን የሚባል ነገር የለም። ወይም ደግሞ አይ ከዚህ በላይ መሄድ አልፈልግም አትበይ። የት ድረስ እንደፈቀደልሽ ስለማታውቂው ዝም ብለሽ በመንፈሳዊ ህይወትሽ ላይ እድገት እያመጣሽ በነገሮች ሁሉ ከእንጀራ ከወተት ወደ እንጀራ፣ ከእንጀራ ወደ ስጋ፣ ከስጋ ወደ አጥንት መቆርጠም ነው ማደግ ያለብን እንጂ ሁልጊዜ የዛ ወተት ላይ እንደ ህፃን መሆን የለብንም ብዬ አስባለሁ።
አዎ በጣም ልክ ነህ። እኔ አባት ንስሐ አባቴ እግዚአብሔር ይስጣቸው። በሳሪ በቃ እኔ እግዚአብሔርን ነው የምልክ። እኔ ሳላስበው ነው የጠራኝ። ኢትዮጵያ ሄጄ ንስሐ እገባለሁ ስል ብዙ በቃ ታውቃለህ፣ አርቄ ነው የማስበው። ግን ፈጣሪ ደግሞ እኔ ባላሰብኩበት ሰዓት በቃ ጠራኝ እና እኔ አሁን በፊት የነበረኝ እና አሁን ያለኝ ብዙ ነገሬ ለውጥ አለ። እንደገና ደግሞ ትምህርቶች በቃ በደንብ ነው የማዳምጠው። ከአንተም አልፌ ያገኘሁትን ትምህርት ነው ማዳምጠው ማለት ነው። ከሌ ከሌ አልልም። በቃ ያገኘሁትን ትምህርት አዳምጣለሁ። መጽሐፍ ቅዱስ አነበብኩኝ። ከቤተ ክርስቲያንም ሄጄ ምስል ገዛሁኝ፣ ቤት ለጠፍኩ፣ ጸልያለሁ፣ ምን እላለሁ። በቃ በጣም ደስተኛ ነኝ። እና ሌላው ህልሜን ደግሞ ልንገርክ።
እሺ።
ሌላ ሁለት ጥያቄ የሆነብኝ ህልም አለ። አንድ ማወራው ልጅ አለ ኢትዮጵያ፣ በ social media ነው የምንተዋወቀው እና ከልጁ ጋር በፍቅር ግንኙነት ጉዳይ ነው የምናወራው እና ይመስለኛል ከልጁ ጋር አብረን መኖር ጀምረን ነው። ገና አዲስ ቤት ነው፣ እሱ የለም እና እኔ ቤቱን እያስተካከልኩኝ ነው። ፍራሽ ነው የተነጠፈበት። ፍራሽ ገና አዲስ ቤት እንዴት ነው የመጀመሪያ ቀን ምንም እቃ የሌለው። ከዛ አንዲት ሴትዮ ትልቅ ናት ትመጣለች፣ አጭር ናት፣ ጸይምም ጥቁርም የማትባል፣ እሱን ፈልጋ ነው መሰለኝ የምትመጣው፣ አላውቅም። ከዛ በኋላ በእንትን በጥሩ መንገድ አይደለም የመጣችውና አልተደባደብንም፣ ምንም አልተናገርኳትም። ብቻ የሚታወቀኝ በጆጌ እጅ ማስታጠቢያ ጆጌ የለም፣ በሱ እየቀዳሁኝ ጸበል በቅዱስ ሩፋኤል ስም እያልኩኝ እረጫታለሁ። በቅዱስ ከዛ ከቤት ውስጥ መዘፍዘፊያ ነገር ይዛ ነው የምትወጣው እና በቅዱስ ሩፋኤል ስም እያልኩ እየደጋገምኩ እየደጋገምኩ ነው። ትከብደኛለች ሳልነካት ሴትዮዋ በጣም ነው የምትከብደኝ። እንዴት ነው የሆነ ተኝተክ አንዳንድ ጊዜ በእንቅልፍ ልብ የሚከብድክ ነገር አለ። እንደዛ አይነት መንፈስ ነገር ትከብደኛለች። በቅዱስ ሩፋኤል ስም እያልኩኝ እረጭባታለሁ። ከዛ በኋላ ወደቀች መሬት እና አልወጣም አለችኝ። መዘፍዘፊያ በእጇ ይዛል። ከመሬት ተነስታ አሁንም kitchen ገባችብኝ። Kitchen ስትገባብኝ አሁንም በቅዱስ ሩፋኤል ስም እያልኩኝ እየረጨዋት የቀዳው ነው ምረጫት። ከዛ በኋላ አስወጣኋትና በሩን ዘጋሁት። ከዘጋሁት በኋላ ቀርቅሬዋለሁ እኮ ግን በሩ ተከፈተ። ተከፈተ ስል የቀረቀርኩት ነገር ነው የተከፈተው። ግን ሴትዮዋ የለችም፣ አልገባችም። ባነንኩኝ።
በጣም እድለኛ ነሽ በእውነት እግዚአብሔር ይወድሻል። ግን ብትቺ ለአንቺ ብቻ ሳይሆን ለፍቅረኛሽም ጸልይ፣ ካለሽ፣ ከሌለሽ ደግሞ ወደ አንቺ ለሚመጣው ሰው ጸሎት የምትጸልይ ነው መሆን ያለብሽ። አንደኛ ባዶ ክፍል ነው ወይስ ዕቃ ያለው ክፍል ነው? ይሄን ለይልኝ።
ገና ምንም የለው። እንዴት ነው የመጀመሪያ አልታደረበትም ቤቱ ሁላ።
ይኸውልሽ ባዶ ቤት ማለት ባዶ ቤት ገብቶ መቀመጥ ማለት አንቺም እሱም የምትፈላለጉት ለትዳር ሳይሆን ለጊዜያዊ በቃ ስለወደደሽ ስለወደድሽ የምትቀርቢው ሰው በህይወትሽ ውስጥ ይመጣል እና አንቺ ምናልባት የምትፈልጊው ለትዳር ነው። ምክንያቱም መዘፍዘፊያ ቤት ውስጥ አለ ብለሻል። በጆጉ ደግሞ የሩፋኤልን ጸበል እየረጨሻት ነው ያለሽው። ያ የሚያሳየው አንቺ ውስጥ ትንሽዬ እርሾ አለች ቤት ውስጥ እንትን የምትል ለትዳር የምትጠቅም አላማና ዕቅድ ማግባት መውለድ ምናምን የምትል አላማ አለች። ግን ቤቱ ባዶ መሆኑ የሚያሳየው ለጊዜው በአንቺም በሱም መካከል በገንዘብ ይሁን በእድሜ በቤተሰብ ጉዳይ በምን አይታወቅም፣ ስለ ትዳር አላወራችሁም፣ አላስባችሁበትም። የፍቅር ጊዜያችሁንና የስጋዊ ፍላጎቶቻችሁን ብቻ ነው የምታዘገጃጁት። ባዶ ቤት ማለት የሚያሳየው አንቺና እሱ ብቻ ነው። በቃ ስለ ሁለታችሁ ብቻ ነው የምታስቡት እንጂ ስለ ቀጣይ ስለ ድስት፣ ስለ ቴሌቪዥን፣ ስለ አልጋ፣ ስለ ምናምን ነገር ብዙም ያን ያክል
ፍራሽ ብቻ ዙሪያውን አንድ ሳይሆን ዙሪያውን ፍራሾች ተነጥፈዋል
እኮ። ፍራሽ ብቻ እኮ ነው የተነጠፈው። አንድና አንድ ፍላጎቶቻችሁ መተኛት ወይም ደግሞ ሌላ ጉዳይ ያው ዞሮ ዞሮ ይገባሻል። ፍላጎቶቻችሁ ያ ብቻ ነው የሚሆነው። ስለዚህ አንቺ ግን በውስጥሽ አንዲት ትንሽዬ የተቀጣጠለች እርሾ አለች፣ ትልቁን ሊጥ የምታቦካ ማለት ነው።
ልክ ነህ። አዎ፣ እኔ በ life ኤ ውስጥ ቀልድ አልፈልግም እላለሁ።
አሁን እንድታመዛዝኝ የምፈልገው ያዳመጥሽኝ ነው በደንብ። ከዛ ሴትዮዋን ስትመቻት መዘፍዘፊያውን አነሳች። መዘፍዘፊያ ደግሞ ልብስ ማጠቢያ ነው ወይም ደግሞ የሆነ ነገር ውሃ መሙያ ነው። ውሃ ደግሞ እህል ውሃ ነው። እህል ውሃ ቤት ውስጥ ትዳር ማለት ነው። መዘፍዘፊያው እንደ ትዳር ነው የሚታየው። ያን ልትወስድብሽ ትፈልጋለች። ይህ የሚያሳየው ፍቅረኛሽን ወይም ያንቺ የሆነውን ሰው የምትወደው ሌላ ሴት አለች። ይሄ ለእኔ ነው የሚገባኝ ለአንቺ አይደለም። እቃ ነው የወሰደችው። እቃ መውሰድ ደግሞ ትዳር ነው። እቃ መውሰድ ደግሞ አንቺ ቤት፣ ጸበል፣ መንፈሳዊ ሕይወት በምትይበት ሰዓት እሱ ውስጥ ግን እሱን የምትወድ ሌላ ሴት ወይ በቡዳ የበላችው ወይ መስተፋቅር ያደረገችበት ሴት አለች። ትዳርሽ ውስጥ ፈተና የምትሆንብሽ ሴት እሱ ውስጥ አለች። አይነ ጥላም ትሆናለች። ያቺ መንፈስ መሆኗ የሚያሳየው ጸበል ስትረጫት kitchen ደግሞ ትገባለች። Kitchen ማለት ደግሞ life ኣችሁ፣ ኑሯችሁ፣ ትዳርን የምትመሩበት ደሞዝ፣ ገንዘብ፣ ማንነት ነው። ስለዚህ ያንንም ልትጎዳ ትሞክራለች። በኢኮኖሚ ለምሳሌ እሱ ደሞዝ ከሌለው አንቺ ደሞዝ ካለሽ፣ ወይም ደግሞ እሱ ደሞዝ ካለው አንቺ ከሌለሽ፣ ሁለታችሁም ካልተጋገዛችሁ ኢኮኖሚ ሊጎዳ ይችላል። ከዛ አንጻር የምትበሉት እስከምታጡ ድረስ እዛ ገብታ ልታተረማመስ ትችላለች ይቺ መንፈስ። ገባሽ? እና በትዳርሽ ላይ እንዲህ አይነት መንፈስ ስለሚመጣ ትዳርን ደግሞ የሚጠብቅ ሩፋኤል ነው፣ የታወቀ ነው። የቅዱስ ሩፋኤል ስልጣን አራት ነው ብያለሁ። ባለፈው ሳስተምር ስለ ነገረ መላእክት ሳስተምር ሰምተሽ ሊሆን ይችላል። ሩፋኤል ፈታሔ ማህፀን ነው፣ ልጅ የሚሰጥ ነው፣ ትዳር ይጠብቃል። ንብረት፣ የባንክ book account ኦቻችንን የሩፋኤል ስዕል ወይም በሩፋኤል ጸበል አሸት አሸት ማድረግ ነው። ለምን ከንብረት ጋር በተገናኘ ሩፋኤል ነው የሚመለከተው። አጋንንትን ያሳድዳል። ሰዳዲ አጋንንት ነው።
እንዲሁም ደግሞ በዓመት አንድ ጊዜ ጳጉሜ 3 ቀን ስለ ሰው ልጆች ኃጢአት ይጸልያል እና ሩፋኤል ብዙ ስራ ያለበት መልአክ ነው። ወደዚህ ስመጣልሽ የሩፋኤልን ስም እየጠራሽ እንትን የምትይው ቅድመ ሁኔታ እኔን ብትጠሪኝና አብረን በቤት ብንገባ ስዕሉን ይዘሽ ብትገቢ ትድኛለሽ ከእንደዚህ አይነት መንፈስ ብሎ እግዚአብሔር ቀድሞ እያመለከተሽ ነው። ይሄ ቀድሞ ጥቆማ ነው እና ኃላፊነቱን ስጪ ለቅዱስ ሩፋኤል ማለት ነው። አንቺ ውስጥ ያለውን እሳት አቀጣጢው ነው። ከዛ ካስወጣሻት በኋላ በሩን ትዘጊዋለሽ። ይሄ የሚያሳየው በዚህ ጉዳይ ላይ በትዳርሽ ላይ የምትፋለሚው አንቺ ብቻ እንደሆንሽ እና እሱ እዛ ቦታ ላይ አለመኖሩ ምንም ግድ እንደሌለው፣ ምንም ቦታ እንደማይሰጠው፣ ቦታ ቢሰጠውም እንኳን እንደማይችላት እንደማያሸንፋት ማሳያ ነው። በሩን የዘጋሽው አንቺ ነሽ። ያ ማለት የልብሽን በር መዝጋት ማለት ነው። በር ሲዘጋ ብዙ ጊዜ ከልብ ጋር ነው የሚገናኘው። የልብሽን በር የዘጋሽው መንፈሳዊነት ይበልጥብኛል፣ እሱ ቢኖርም ባይኖርም በእኔ ትዳር ውስጥ በእኔ ሕይወት ውስጥ ይችን መንፈስ ግን ማባረር አለብኝ ብለሽ እየተፋለምሽ እስከ ጥግ የምትሄጂው አንቺ ስለሆንሽ ከአሁኑ ወገብሽን ጠበቅ አድርጊ። Even በሩን ዘግተሽው እንኳን አንቺ ስትመለሽ በሩ ይከፈታል። ያ የሚያሳየው በባልሽ በኩል ያለው ክፍተት ነው። አንቺ ዘግተሽው ስትመለሽ በሩ ይከፈታል፣ ግን የለችም፣ አልገባችም። ያ የሚያሳየው ወይ እሷ ይዛው ሄዳለች፣ በሩ ሲከፈት አልገባችም፣ በሩ ግን ተከፍቷል። ያ ድጋሚ ለጠላት ወይም ደግሞ ሌላ ጠላት፣ ሌላ መንፈስ፣ ሌላ ሌባ እንዲገባ አንቺ የዘጋሽውን በባልሽ በኩል በሚፈጠር ክፍተት አሁንም ለጠላት አሳልፎ የሚሰጥ ደካማ ጎን አለበት ባልሽ ላይ እና እንደገና ወደኋላ መለስ ብለሽ በሩ መክፈት መዝጋት እንዳለብሽ ማሳያ ነው። በር የልብ ነው። በር ተስፋ ነው። በር በህይወትሽ ውስጥ የሚመጣ እድል ነው። ብዙ ጊዜ በበር የሚመሰለው።
እና ወይም ባየውበት ማግስት ለሱ ህልሙን አየው እንዲህ አላልኩትም፣ ግን ጸበል በጣም ነው የሚያስፈልገኝ የቅዱስ ሩፋኤል ጸበል እና የምትመጣ ልጅ አለች። እኔ አውቄ ነው፣ ምክንያቱም ጠርጥሬ ነው እቺ ነገር እቺ ሴት የመጣችው እኔን ፈልጋ አይደለም እሱን ፈልጋ ነው የመጣችው። ስለዚህ ይሄ ሰው በቃ ቅዱስ ሩፋኤል ሄዶ መጠመቅ አለበት ብዬ ሰፈሩ በጣም የማይገናኝ ነው። ሩፋኤል አዲሱ ገበያ የሱ ሰፈር በጣም ሩቅ ነው እና ሰው በሰው ላስመጣልሽ እኔ busy ነኝ ምናምን ሲለኝ በቃ እኔ ሰው ጸበል ያምጣልኝ አያምጣልኝ በምን አውቃለሁ እንዲህ ያልኩት አውቄ ነው። ራስህ ሄደህ ካላመጣልኝ ጸበሉን አልፈልግም ምናምን ብዬው ሄዶ እንዲጠመቅ አድርጌያለሁ ጸበሉን። ከዛ በኋላ ቀርቶ የመጣውን ደግሞ ሄዶ ለጓደኞቼ እንዲሰጥ ወደዚህ እንደሚላክልኝ አድርጌ።
በሰው ላምጣልሽ ያለው ምንድን ነው? ሂድ ስትዩ እሺ ብሎ መሄድ ሲችል ደካማ ጎን አለበት። ለመንፈሳዊ ጉዳዮች ላይ ቶሎ አይታዘዝም እና ስጋዊ ነገር የሚያጠቃው ስለሆነ በሩን የምትዘጊውም ውጭ ብለሽ የምታባርሪያትም ቤት ውስጥ የምትፋለሚውም ጸበል የምትረጪውም ወይም ደግሞ አጠቃላይ መንፈሳዊ ተጋድሎ ውስጥ ያለሽው አንቺ ስለሆንሽ ይሄንን አሁኑኑ አውቀሽ አምነሽ ግቢበት። ካልሆነ ግን ይሄን ህልም ነግረሽው መንፈሳዊነቱን እንዲያሳድግ ስልጠና ውስጥ እንዲገባ ማድረግ ትችላለሽ።
በድጋሜ ደግሞ አዩዋት። አሁንም ራሷን የምትመስል ሴትዮ አሁንም ይመስለኛል ከነሱ ቤት አድሬ እየወጣው የቤተሰቦቹ ቤት ነገር ነው የሆነ መስኮት ስር ተኝቼ ነው ይመስለኛል ቤታቸው። እስከዛ በኋላ የሆነ የሚሄድበት ቦታ ስለነበር ወጣሁኝ። ስወጣ እነሱ በር ላይ ወጣቶች በቃ ብዙ ወጣቶች እንደዚህ ይሄ በዘር ምክንያት መንገድ ምናምን የሚዘጉ የሚረብሹ ወጣቶች እነሱን ይመስሉኛል። እና ጩቤ ሁሉም በእጅ በእጃቸው ጩቤ ይዘዋል እና እኔን አይነኩኝም። ከዛ እነሱ የሆነ የሚጠብቁት ነገር አለ ከሌላ ቦታ የሚመጣ ነገር። ከዛ በእነሱ መሀል አልፌ እየሄድኩኝ ራሷን የምትመስል ሴትዮ ናት እና ጥቁር በጥቁር አርጋ ነጠላዋን ወደ ላይ አዘቅዝቃ እኔ መንገዴን ቀጥ ብዬ እየሄድኩ ነው እና በመጥፎ ያዘነ ሰው እንዴት ነው የሞተበት ጥቁር በጥቁር አድርጎ ነጠላዋን ጫፉ ጥለቱ ጥቁር ነው እንደሱ አዘቅዝቃ በመጥፎ ዓይን እያየችኝ እንዴት ነው የተጣላክ ሰው እንደዛ እያየችኝ አለፈች። እና ሁለቱ ሴቶች ተመሳሳይ ናቸው። ትንሽ ከለሯ የአሁኑ የበለጠ ጠቆረብኝ እንጂ እጥረታቸው ምናምናቸው አንድ አይነት ነው።
እኔ የምልሽ ፍቅረኛ አለሽ አይደል?
አዎ።
ባል ነው ፍቅረኛ ነው ወይስ እጮኛ?
አይ ገና እግዚአብሔር የፈቀደው ነው። በተስፋ የምታወራው ነገር የለም እንደዛ።
መልካም። ስለዚህ አንቺ እሱን ስታገቢው አይነ ጥላ ምን አዘጋጅታልሻለች መሰለሽ? የሰፈር ህይወት ታሪኩን የእንትና ጓደኛ ነበረ፣ አሁንም ትወደዋለች፣ ምናምን አዋርደዋለሁ። ይሄ ጩቤ ይዘው ቆሞ ያየሻቸው አብዛኞቹ አንቺ እሱን ካገባሽው ወይም እሱ ያንቺ ከሆነ እንዲህ አይነት ነገር ነው የሚጠብቀው። ብዙ ጊዜ በህልም ጩቤ ወይም ደግሞ የሆነ ነገር ከታየ በህይወት ውስጥ አንድ የሆነ ትንሽ እንደ ውርደት፣ እንደ ስቃይ፣ ቀዳዳ እንደ እንትን ነው የሚታየው። በመቼም ጩቤን ስታዩ ቢላ ነው፣ ያስፈራል፣ ያስደነግጣል። በዚህ ሁኔታ ውስጥ ደግሞ ህልም ሲሆን ደግሞ ፍቅረኛሽ ወይም ነገ ባሌ ይሆናል ብለሽ የምታስቢው ሰው ለአንቺ ያልነገረሽ ግን ካገባሹ በኋላም ሊሆን ይችላል። አሁን ሲነግርሽ ብዙም ያን ያክል ለአይምሮሽ ልትቀበዩ ማትችይው አንዳንድ ነገሮች ልትሰሚ ስለምትችይ አይነ ጥላ ያዘጋጀችው ነገር ሊሆን።